ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ጥናታዊ ጽሁፍ ለሚሰሩ ተማሪዎች ለ analysis የሚያገለግል SPSS የተሰኘውን ሶፍትዌር tutorial ይዤላችሁ መጥቻለሁ። በያላችሁበት መልካም ጊዜ እየተመኘሁ ይህን ቪዲዮ ከወደዳችሁት share፣ like፣ comment፣ subscribe በማድረግ የወዳጅነታችሁን አሳዩን። እንግዲህ መማር ካለ መመረቅ ግድ ነው። መመረቅ ሲታሰብ ደግሞ ጥናታዊ ጽሁፍ የማይቀር ጉዳይ ነው። ጥናታዊ ጽሁፍን ለመስራት ደግሞ የተለያዩ የ analysis ሶፍትዌሮችን መጠቀም ጥናታችን ከፍ እንዲል ያደርጋሉ። ጊዜና ድካምንም የሚቀንሱልን ይሆናል። ስለሆነም በማህበራዊ ሳይንስ ውስጥ በብዛት የምንጠቀመውን SPSS ሶፍትዌር እንዴት እንደምንጠቀም ላሳያችሁ ወድጃለሁ። አብራችሁኝ ሁኑ። እዚህ ጋር በመምጣት SPSS ብዬ search አደርጋለሁ። ቀድሜ ጭኘዋለሁ ሶፍትዌሩን ማለት ነው። እንግዲህ ይህን ሶፍትዌር እንዴት እንደምታወርዱም በቀጣይ ቪዲዮ የማሳያችሁ ይሆናል። አሁን SPSS የሚለውን click አደርጋለሁ። ወደ ሶፍትዌሩ ይዞኝ ይገባል ማለት ነው። እኔ የምጠቀመው version 20 ነው። እንግዲህ ከ version 15 ጀምሮ መጠቀም ትችላላችሁ። እንደዚህ ይከፍታል ማለት ነው። ይህ ሲመጣልን ሁለት አይነት major ወይም ዋና ክፍሎች አሉት SPSS። እዚህ ጋር እንደምናየው data view እና variable view የሚባሉት ነው። Data view እዚህ ጋር አለ፣ variable view እዚህ ጋር አለ። እንግዲህ data view functional የሚሆነው ወይም የሚሰራው variable view ከተሞላለት ነው። Variable view ደግሞ ቀድመን ያሉንን መጠይቆች ኮድ የምናደርግበት ክፍል ነው። ኮድ የተደረጉ data ዎችን፣ ኮድ የተደረጉ variable ኦችን data collect በማድረግ ወይም data ከተጠያቂዎች ከሰበሰብን በኋላ የምንሞላው ክፍል ደግሞ data view ይባላል። እንግዲህ variable view ቀድመን የምንሞላው ነው። ስለሆነም ዛሬ የማሳያችሁ variable view እንዴት እንሞላለን፣ data view ላይ እንዴት data እናስገባለን የሚለውን ነው። እዚህ ጋር ቀድሜ ያዘጋጀሁት መጠይቅ አለ። እንግዲህ SPSS introduction part one ነው ማቀርብላችሁ። Variable view በስሩ ስም አለ፣ የ variable ኦች አይነት አሉ፣ width አለ፣ labeling አለ፣ value፣ missing and alignment and measurement የሚሉ measuring የሚሉት በ variable view ስር የሚገኙ ናቸው። Data view ደግሞ እያንዳንዱን data ከተጠያቂዎች ካገኘን በኋላ የምንሞላበት ክፍል ነው። ስለሆነም እስኪ ለዛሬ ያዘጋጀኋቸውን data ዎች እያስገባን አብረን የምናይ ይሆናል። እንግዲህ demographic characteristics ላይ ወይም variable ላይ ጾታ አስቀምጫለሁ፣ እድሜን አስቀምጫለሁ፣ የ education ወይም የትምህርት ደረጃን አስቀምጫለሁ። ከዚህ ጋር experience ወይም የስራ ልምድን ሞልቻለሁ ማለት ነው። በመሆኑም ስለዚህ respondent ላይ ስንመጣ እንግዲህ sex of respondent ን እንውሰድ። እዚህ ጋር እንመጣለሁ። እንደምታዩት ስያሜው ላይ ሴክስ ብዬ ጽፋለሁ፣ ጾታ ብዬ ጽፋለሁኝ። ከዛ በኋላ እነዚህ በ variable view ስር ቅድም ያልኳችሁ ስም፣ አይነት እና የስፋት የምንጠቀማቸው የ character ብዛት እና decimal፣ labeling፣ value፣ missing፣ column፣ alignment measurement ኦች ይመጡልናል ማለት ነው። ይቅርታ። ስለዚህ sex ብለን እንጽፋለን። Type ኡ ላይ እንግዲህ በቁጥር ወይም በ numeric አንለካውም፣ ምክንያቱም sex nominal variable ነው። ስለሆነም string የምትለውን እዚህ ጋር መጥቼ string variable type ን እመርጣለሁ፣ okay እለዋለሁ ማለት ነው። እዚህ ጋር decimal ን ዜሮ ያደርጋል፣ ምክንያቱም ሴት ወንድ የሚለውን በቁጥር ማስቀመጥ ወይም በ decimal ማስቀመጥ ስለማይቻል ማለት ነው። ቅድም እዚህ ጋር ኮፒ አድርጊያታለሁ ይችን sex of respondent የምትለውን ከዚህ ቀጥታ እመጣለሁኝ labeling ላይ paste አደርጋለሁ ማለት ነው። በቀላሉ copy paste እያደረግን መሄድ እንችላለን፣ ቀድመን ያዘጋጀነው Word ላይ ማለት ነው። በመቀጠል value የሚለውን ዋጋ ነው የምሰጠው። እንግዲህ አንድ ልለው እችላለሁ ማለት ነው። A የሚለውን አንድ ብለን ብናስብ male ይሆናል ማለት ነው። ስለዚህ አንድ ማለት ወንድ ማለት ነው። እዚህ ጋር B የሚለውን ሁለት ብለን ብናስብ ሁለት ማለት ደግሞ ሴት ማለት ነው ብለን ብናስብ ሁለት እለዋለሁ። Then እዚህ ጋር label ኡ ላይ ሴት ብዬ እሰጠዋለሁ ማለት ነው። ስለዚህ አንድ ወንድ፣ ሁለት ሴት ሆነ ማለት ነው። አንድ የሚያሳየን ወንድ ይሆናል፣ ሁለት የሚያሳየን ደግሞ ሴት የሚለውን ነገር ይሆናል ማለት ነው። Then ምንድነው ማደርገው? Okay እለዋለሁ። Missing value ሰዎች data ሲሞሉልን ወንድ ወይንም ሴት ብለው ካልሞሉልን የምናስቀምጥበት ክፍል ይሆናል ማለት ነው። ነገር ግን አሁን ስለ missing አናወራም፣ ምክንያቱም data collect አላደረግንም ማለት ነው። እዚህ ጋር ስመጣ column 8 ይላል። Column ኑ ብዙ more አስፈላጊም አይደለም። Alignment ላይ በኋላ data ስናወጣ የትኛው ላይ ይሁን፣ በቀኝ በኩል ነው፣ በግራ በኩል ነው፣ ወይም ግራ ላይ ነው ወይስ center ላይ ነው ወይስ right ላይ፣ left right center የሚለውን ይሄ justify ማድረግ ላይ የሚያገለግለን ነው ማለት ነው። Then nominal already ሴት ወይም ጾታ ወንድ ሴት የሚለው nominal variable ነው። Measurement ኡን nominal አድርጌ አልፋለሁኝ ማለት ነው። በመቀጠል age ነው ማስገባው። Age እንግዲህ እንደምታውቁት age አስገባለሁ። እድሜ ነው። እድሜ እንግዲህ በቁጥር መገለጥ የሚችል ነገር ነው። Sex of respondent ላይ እመጣለሁ። Age of respondent አሁን ኮፒ ያደርጋለሁ። ቅድም ሴክስ ወስጃለሁ። አሁን age እዚህ ጋር አስቀምጣለሁ ማለት ነው። Paste አረኩት። ቀጥታ አምጥቼ age of respondent መጣ። ስለዚህ አንድ ላይ ወይም A ላይ ያስቀመጥኩት 18 እስከ 22 የሚለውን ነው። ከ18 እስከ 22 ደግሞ A ማለት አንድ ነው ብለን assume እናደርጋለን። ስለዚህ እዚህ ጋር መጥቼ አንድ ለውና ከ18 እስከ 22 የሚለውን paste አደርጋለሁ። ሁለት ማለት B ማለት ነው። B ላይ እመጣለሁ። ሁለት የያዘችውን value ወይም B የያዘውን value copy አደርጋለሁ። አምጥቼ paste አደርግለታለሁ። Add እለዋለሁ። በመቀጠል C 3 ነው ብለን እናስባለን። ኮፒ አደርጋለሁ። አሁንም ሶስት ላለው እዚህ ጋር paste አደርጋለሁ። Add አደርገዋለሁ። በመቀጠል above 33 የሚለው D ማለት ወይም አራት ማለት ብዬ እንሰጠዋለን። እዚህ ጋር እመጣለሁ። አራት ብዬ ሰጠሁት above 33 የሚለው፣ ከዛ okay እለዋለሁ። ጨረስኩኝ ማለት ነው። እዚህ ጋር ግን ምንድን ነው ማደርገው? እድሜ እንግዲህ scale ም variable አይደለም፣ nominal variable ም አይደለም። ስለዚህ ordinal የሚለውን order ማድረግ ስለምንችል እድሜን ordinal እለዋለሁ ማለት ነው። እዚህ ጋር መጥቼ education edu stat እለዋለሁ። Education stat ማለት ነው። Education status ማለት ነው። እንግዲህ የትምህርት ደረጃቸውን እዚህ ጋር በመምጣት education status of respondents የሚለውን ኮፒ ያደርጋለሁኝ። እዚህ ጋር መጥቼ labeling ላይ paste አደርጋለሁ። እንግዲህ እዚህ ጋር መጥቼ ደግሞ value ን click ካረኩ በኋላ አንድ ማለት ዲፕሎማ ማለት ነው። ኮፒ ያደርጋለሁ። A ማለት ነው። በ other words አንድን አደረግኩ። Then እዚህ ጋር paste አደረግኩ። ዲፕሎማ የሚለውን አስገባው። ሁለት B ማለት ነው። B ላይ ያለውን ዲግሪ ማለት ነው። ኮፒ ያደረግኩኝ እዚህ ጋር እመጣለሁ። Paste አደርጋለሁ። Add አደርጋለሁ። በመቀጠል እዚህ ጋር እመለሳለሁ። Word ላይ መጥቼ masters degree ማለት ሶስት ነው። ሶስት ላይ የነበረውን ኮፒ አድርጌ መጣው C ላይ ማለት ነው። በሌላ አነጋገር add አረኩት። በመቀጠል ጨረስኩኝ። Okay አልኩት። ስለዚህ የትምህርት ደረጃ masters degree፣ ዲፕሎማ፣ ዲግሪ፣ ማስተርስ ስንል ደረጃ አለው። እሱ ደረጃ ደግሞ በትምህርት hierarchical ስናየው ደረጃ ነው። ስለዚህ ordinal አደርገዋለሁ ማለት ነው። እዚህ ጋር በመምጣት education ላይ experience ን ላስገባ ነው። ስለዚህ XP experience ን ወስዳለሁ። ከዚህ መጥቼ XP ይለዋለሁ። በእኔ አነጋገር XP ማለት experience ማለት ነው። ምክንያቱም naming ላይ ረዥም መሆን የለበትም፣ ግን እዚህ ጋር labeling ኡ ላይ መግለጽ ስላለበት Word ላይ ኮፒ ያረኩትን experience of the respondents ን አስቀምጣለሁ ማለት ነው። እዚህ ጋር መጣለሁ። እንደምታዩት click አደርጋለሁ። አንድ አደርጋለሁ። አንድ ማለት እዚህ ጋር A ማለት ነው። እንግዲህ experience ነው። ከ1 እስከ 5 ዓመት የሰሩትን ነው የምናመጣው። ከ1 እስከ 5 አደርጋለሁ። በመቀጠል ከ6 እስከ 11 ዓመት የሰሩትን ነው B ብየዋለሁ። ያ ማለት ሁለት ማለት ነው። ኮፒ አድርጌ ያመጣሁትን paste አደርጋለሁ። ተመልሼ Word ላይ ሄዳለሁ። C ማለት ሶስት ነው። Above 12 የሚለውን እሰጠዋለሁ። ሶስት ላለው then above 12 የሚለውን paste አደርግለታለሁ።
Add አረግና መጨረሻ ላይ okay እላለሁ ማለት ነው። ስለዚህ experience በ order መቀመጥ ይችላል። Order እያደረግን ነው። ከዚህ እስከዚህ፣ ከዚህ እስከዚህ category አድርገነዋል። Categorical ወይም order variable ነው። በዚህ መልኩ አስቀመጥኩ ማለት ነው። በመቀጠል ወደ ዋና እንትኖቹ እሄዳለሁ። በአሁኑ ሰዓት የማሳያችሁ Likert scale ነው። Likert scale አምስት Likert scale ያለው ነው። Agreement ነው። እዚህ ጋር እንደምታዩት Likert scale መሰረት ያደረገ ነው። ስለዚህ የሚመለከተን ጥያቄዎች እዚህ ጋር ስለ መልካም አስተዳደርነት ትስማማለህ ወይስ አትስማማም አይነት ጥያቄ ነው ያዘጋጀሁት። በዚህ ሂደት transparency በውስጡ ሁለት መጠይቆች አሉት። Accountability ተጠያቂነት በውስጡ ሶስት መጠይቆች እንዲይዝ አድርጌያለሁ። Efficiency and effectiveness ሁለት ጥያቄዎች እንዲይዝ አድርጌያለሁ። እዚህ ጋር equity ሁለት ጥያቄዎች እንዲይዝ አድርጌያለሁ። እናም customer satisfaction አንድ ጥያቄ እንዲኖረው አድርጌ አዘጋጅቼዋለሁ ማለት ነው። ስለዚህ ስለ transparency ሞልቼ ላሳያችሁ። ስለዚህ እዚህ ጋር ስም እሰጠዋለሁ። Tran አንድ እለዋለሁ። በሌላ አነጋገር transparency አንድ ማለት ነው። ሁለት አደርጋለሁ። እዚህ ጋር እንደምታዩት አንድ እና ሁለት ጥያቄ ስለሆነ transparent one እና ሁለት የሚል አዘጋጀው ማለት ነው። በመቀጠል ኮፒ ነው ማድረገው ማለት ነው። ይሄ ኮፒ ካረኩ በኋላ እዚህ ጋር መጥቼ paste አደርጋለሁ። እቺ የወረደችው ወደ ታች ጥያቄው ረዥም በመሆኑ ምክንያት ነው። ስለዚህ እችን ሰፋ አደርግና እዚች ጋር መልሼ cut ያደረግኳትን paste አደርጋለሁ። እችኛዋን clean አደርጋለሁ ማለት ነው። ስለዚህ transparency አንድ፣ transparent ሁለት ተሞላ ማለት ነው። በመቀጠል accountability ነው። Accountability ን ስንመጣ account በሚል አጠር አድርጌ ስያሜ ሊሰጠው ነው። Account ኤኪ አንድ ልበለው። Account አንድ ነው። Account ሁለት ነው። Account ሶስት ነው። Paste ነው እያረኩኝ እየሄድኩት ያለሁት። አንዴ ይችኛውን part ብቻ ኮፒ ያረኩ then paste paste እያረኩ ቁጥር ሰጠሁት ማለት ነው። ስለዚህ ሶስት ጥያቄዎች accountability ላይ ያሉኝ። እዚህ ተመልሼ የ accountability የመጀመሪያውን ጥያቄ ኮፒ አደርጋለሁ። ተመልሼ እመጣለሁ። እዚህ ጋር paste አደርጋለሁ። ሁለተኛውን ጥያቄ እመጣለሁ። ሁለተኛውና ሶስተኛውን አንድ ላይ ኮፒ አደርጋለሁ። ምክንያቱም አጠር ያሉ ጥያቄዎች ስለሆኑ ሁለቱንም select ያደረኩበት ቦታ select አድርጌ እንደዚህ paste አደረኩ ማለት ነው። በመቀጠል በአጭሩ ነው እየሞላሁት ያለው። Efficiency and effectiveness ነው የምንሞላው። Effi በሚል እናስቀምጠው። ሁለት F አረኩለት። ይህ ማለት efficiency ማለት ነው ለእኔ። አንድ አልኩት። ኮፒ ያረኳትን paste አድርጌ ሁለት አልኩት። ምክንያቱም እዚህ ጋር አንድ ሁለት ሁለት ጥያቄ ስላለኝ efficiency and effectiveness አንድ፣ efficiency and effectiveness ሁለት ማለት ሁለት ጥያቄዎች አሉን ማለት ነው። ስለዚህ የመጀመሪያውን ጥያቄ ኮፒ አደርጋለሁ። መጥቼ መጀመሪያው ላይ paste አደርጋለሁ። ተመልሼ እመጣለሁ። አሁንም ኮፒ በማድረግ ወስጄ እዚህ ጋር paste አደርጋለሁ ማለት ነው። በመቀጠል የቀረን variable ምንድን ነው? Equity ነው። Equity ውስጥ ሁለት ጥያቄዎች አሉን። ስለዚህ paste አደረኩኝ። እዚህ ጋር equity አንድ አልኩት፣ equity ሁለት አልኩት። ያ ማለት ሁለት መጠይቆች አሉኝ ማለት ነው። ስለ equity then copy አደረግኩኝ። እዚህ ጋር አምጥቼ paste አደርጋለሁ። እዚህ ጋር እንደምታዩት ሁለተኛውን ጥያቄ አመጣው፣ ኮፒ አደረኩ፣ እዚህ ጋር paste አደረግኩት ማለት ነው። አሁን ምን ሆነልኝ? ሁለቱን ሞላው ማለት ነው። ስለዚህ customer participation አንድ ጥያቄ አለኝ። እዚህ ጋር እንደምታዩት አንድ ጥያቄ ነው ያለኝ። ስለዚህ ይችን አንድ ጥያቄ ኮፒ ያደረግኩ፣ እዚህ ጋር መጣው፣ customer participation አንድ ብዬ ሰይሜያለሁ። እዚህ ጋር paste አደርጋለሁ ማለት ነው። ስለዚህ በዚህ መልኩ good governance ወይም መልካም አስተዳደርን የሚጠይቁ እነዚህን ጥያቄዎች ወደ variable view code አረኩ ማለት ነው። Labeling ኡ ላይ አስገብቼ ጨረስኩ ማለት ነው። ከዛ በኋላ ይችን ቀስ አድርጌ drag በማድረግ ጠበብ እንድትል አደርጋለሁ ማለት ነው። ይህን ካደረግኩ በኋላ የሚቀረኝ ምንድነው? እዚህ ጋር value መስጠት ነው። እንግዲህ ቅድም እዚህ ጋር እንዳየነው measurement ኤ Likert scale ነው። እዚህ ጋር እንደምንመለከተው strongly disagree፣ disagree፣ neutral፣ agree እና strongly agree የሚል እስከ አምስት ድረስ የተቀመጠ Likert scale ነው ያለኝ ማለት ነው።
እዚህ ጋር መጥቼ እንግዲህ transparency አንድ ላይ መሙላት ስለሚጠበቅብኝ እችን click አረጋለሁ ማለት ነው። እችን click ሳረጋት እች pop up ትመጣለች። አንድ ማለት ምን ማለት ነው? Strongly disagree ማለት ነው የሚል አለ። ኮፒ አረጋለሁ። አንድ ማለት strongly disagree ነው። Okay እለዋለሁ። ሁለት ማለት disagree ማለት ነው። እችን disagree ን copy አደርጋለሁ። እዚህ ጋር መጥቼ paste አደርጋለሁ። ሶስት ማለት neutral ማለት ነው። Neutral ን copy አደርጋለሁ። እዚህ ጋር መጥቼ paste አደርጋለሁ። Okay እለዋለሁ። አራት ማለት agree ማለት ነው። Agree ን copy አደርጋለሁ። እዚህ ጋር መጥቼ አራት ልና paste አደርጋለሁ። Okay እለዋለሁ። እዚሽ ጋር መጥቼ ኮፒ አደርጋታለሁ። እዚህ ጋር መጥቼ አምስት ላለው Control V ን እጫናለሁ keyboard ኤ ላይ፣ ያ ማለት paste ማለት ነው። Then okay እለዋለሁ፣ ይገባል ማለት ነው። ስለዚህ ጨረስን ማለት ነው። አንድ ማለት strongly disagree ነው። ሁለት ማለት disagree ነው። ሶስት ማለት neutral ነው። አራት ማለት agree ነው። አምስት ማለት strongly agree ማለት ነው የሚል ስያሜ ሰጠሁት ማለት ነው። Then okay እለዋለሁ። ከዛ በኋላ እነዚህ ሁሉ measurement ኦች እዚህ ጋር የምናያቸው አንድ አይነት መለኪያ ስለሆነ የሚጠቀሙት ያው Likert scale በመሆኑ እቺን click አረጋለሁ። እንደዚች አድርጌ click አረጋለሁ። Then copy አደርጋታለሁ ማለት ነው። ኮፒ ካደረግኩ በኋላ ሁሉንም select በማድረግ Control V ን keyboard ላይ ስጫን በአንዴ ሁሉንም paste ያደርግልኛል ማለት ነው። ያ ማለት በአንድ ጊዜ ሁሉንም ኮድ አድርጌ ጨረስኩ ማለት ነው። መደጋገም ያን process መሄድ አይጠበቅብንም ማለት ነው። ከዛ በኋላ ምንድነው Likert scale በመሆኑ measurement ኡ Likert scale እዚህ ጋር measurement scale የምትለውን click አደርጋለሁ። እዚህ ጋርም ሁሉን Likert scale እያደረኩ click ሳደርግ መዋል አይጠበቅብኝም። ስለዚህ አንዷ ላይ click በማድረግ አንዷን ብቻ ኮፒ አረጋታለሁ። ኮፒ ካረኩ በኋላ ይህን select አረጋለሁ ሙሉ በሙሉ፣ then paste አረገዋለሁ። በአንዴ ሁሉንም Likert scale በ measurement በ scale measurement አስቀመጥኩት ማለት ነው። ይህን ካደረግኩ ዘንዳ coding ኡን ጨረስኩ ማለት ነው። ስለዚህ ሙሉ በሙሉ variable view ያለውን የ data code ማድረግ ሂደት ጨረስኩ ማለት ነው። ከዚህ በመቀጠል ምንድነው data view ላይ ነው የምንመጣው። Data view ላይ click ስናደርግ እዚህ ጋር variable view ላይ በስም የዘረዘርናቸው ስያሜ የሰጠናቸው variable ኦች በሙሉ ከላይ በኩል እዚህ ጋር data view ላይ ከላይ በኩል እንደዚህ ተዘርዝረው እናገኛቸዋለን ማለት ነው። እስከ customer participation ድረስ variable ኦች ተሞልተዋል ማለት ነው። ስለዚህ ሰዎች የመለሱት መልስ በብዛት 300 400 ሰው የምንጠይቅ ቢሆን ወደ ታች እየሞላ እንሄዳለን ማለት ነው። ስለዚህ አንደኛው ሰው ጾታ ለምሳሌ አንድ ነው ብንል ወንድ ይለናል። ምክንያቱም አንድ ማለት ወንድ ብለን ነግረነዋል ማለት ነው ለሶፍትዌሩ። ስለዚህ የመጀመሪያው ተጠያቂ ቁጥር አንድ ላይ ወይም ወንድ ነኝ የሚል መልስ ቢሰጠን አንድ እንለዋለን። አንድ አልነው ማለት ሶፍትዌሩ ወንድ ብሎ ያስባል ማለት ነው። እድሜ ላይ ሁለት ብንለው ከ23 እስከ 27 ይለናል። ሁለት ላይ ከ23 እስከ 27 ብለን ነግረነዋልና እዚህ ጋር ሶስት ብንለው education ላይ የ masters degree ያለው ሰው ነው ማለት ነው። Experience አንድ ብንል ከ1 እስከ 5 ዓመት የሰራ ነው ማለት ነው። ከዛ በኋላ agreement ላይ አራት ብንል agree ይለናል። አምስት ብንል strongly agree ይለናል። ሁለት ብንል disagree ይለናል። ሶስት ብንል neutral ይለናል። አንድ ብንል strongly disagree ይለናል። ሁለት አንድ ሁለት አንድ ሁለት እያለ ሰውየው ቢመልስ በዚህ መልኩ ኮድ እያደረግን እንቀጥላለን ማለት ነው። ሁለተኛዋ ሰው ሴት ብትሆን አንድ ሁለት እንላለን፣ ሴት ነች ይለናል። እድሜዋን ሁለት ብንል ከ23 እስከ 27 ነች ይለናል። አንድ ብንል፣ I mean ሁለት ብንል ዲግሪ ይለናል። Experience ላይ አራት ብንል ከአራት አልሰጠንም። ስለዚህ ሶስት ብንል አበበ 12 ዓመት ሰርታለች ይላል። አንድ ሁለት አንድ ሁለት ሶስት አራት አምስት እንዲህ ያለች መለሰች ብንል agree፣ strongly agree፣ neutral የሚል መልስ ይሰጠናል ማለት ነው። እዚህ ጋር በመቀጠል ሶስተኛው ሰው ሴት ነች ብንል አሁንም እድሜዋ አንድ ነው ብንል ከ18 እስከ 22 ይለናል ማለት ነው። Education level 3 ነው ብንል ማስተርስ አላት ይለናል። 2 ብንል ከ6 እስከ 11 ዓመት ሰርታለች ይለናል። ከዛ በኋላ strong disagree ያደረኩ ብትል 2 እንላለን። Neutral ነኝ ብትል 1፣ strongly ብትል እንዲህ እያደረገን የመለሰችውን data ቁጥር ብናስገባ መልሷ እንደዚህ ይሆናል ማለት ነው። እንዲህ እያለ ይቀጥላል ማለት ነው። ስለዚህ data code እንዴት እናደርጋለን የሚለው መጀመሪያ depend የሚያደርገው variable view ላይ ባስገባነው ሂደት ነው ማለት ነው የሚወሰነው። ስለዚህ data view ማለት መላሾች መልስ ሲሰጡን ወረቀት ላይ በመለሱት መሰረት እያነበብን ለሶፍትዌሩ የምንነግር ይሆናል ማለት ነው። ግን ዋና ነገሩ መጨረስ የሚጠበቅብን እዚህ ጋር variable view ላይ ያለንን process ጨርሰን መምጣት መቻል አለብን ማለት ነው። የማሳያችሁ ስለ pilot test ይሆናል። Pilot test እነዚህን መሰረታዊ ነገሮች የሚያካትት ይሆናል። እንግዲህ pilot test በውስጡ reliability test የሚባል ነገርን የሚይዝ ይሆናል። Reliability test እንግዲህ በሁለት ወይም ሶስት አራት ጥያቄዎች መካከል ያለውን internal consistency ወይንም አንዱ ጥያቄ ከሌላኛው ጥያቄ ጋር፣ ሌላኛው ጥያቄ ከቀጣዩ ጥያቄ ጋር በመግባባት አንድን objective measure እያደረገልን ነው ወይ፣ የተነሳነውን ዓላማ እየጠየቀልን ነው ወይ፣ በመግባባት እየጠየቁ ነው ወይ የሚለውን measure የሚያደርግልን ይሆናል። ሁለተኛው validity test ይባላል። Validity test እንግዲህ ብዙ ጊዜ በባለሙያተኞች የሚሰጥ ሀሳብ አስተያየት ነው። አንድ researcher ወይም አንድ ተማሪ ለ research የሚሆኑትን ጥያቄዎች ካዘጋጀ በኋላ ለአማካሪው ይሰጣል። አማካሪውም የራሱን ሀሳብ እንዲህ ቢሆን፣ እንዲህ ቢደረግ፣ ይህ ቢጨመር፣ ይህ ቢቀነስ የሚል ሀሳብ የሚሰጥበት ይሆናል። ከዛ ባለፈ ለጓደኞቻችን፣ ለተለያዩ መምህራን በመስጠት ያን instrument ከተነሳንበት የ research ዓላማ ወይንም objective አንጻር በትክክል የሚጠይቅ ነው ወይ የሚለውን የመምህራን፣ የ expert ኦች፣ የጓደኛ ሀሳብ፣ ምክረ ሀሳቦችን እንዲሁም አስተያየቶችን በማካተት መጠይቆቹን ወይንም questionnaire ውን የ modify ማድረግ ወይንም እንደገና የማዘጋጀት፣ የሚጨመሩ የሚቀነሱ ነገሮችን እንድናስተካክል የሚጠቅመን ሂደት ነው ማለት ነው። ከዚህ በመቀጠል pilot test ሌላኛው ዋነኛ መሰረታዊ ነገሩ ዋና ጥናት ከምናከናውንበት area ውጭ የሚከወን መሆኑ ነው። ለምሳሌ ዋና ጥናት የምናከናውነው ሐዋሳ ላይ ከሆነ pilot test የምናደርገው ከሐዋሳ ከተማ ወጣ በማለት ወይንም ከምናጠናው ዋና ተቋም ወጣ ብለን ያሉ ሰዎችን በመጠቀም ቅድመ መጠይቅ በማስሞላት test እናደርጋለን ማለት ነው። ይህን test ስናደርግ እንግዲህ እንደዚህ expert ጁሊ ፓላንት እንዳቀረበልን ከሆነ Cronbach alpha ውጤት ከ above 7 በላይ ከሆነ ወይንም የመጀመሪያው value accepted level ነው ብሎ ያስቀመጠው 0.7 ነው ማለት። ከ 0.7 በታች ከመጣልን ውጤቱ accepted level አይደለም ማለት ነው። ስለዚህ መጠይቁን እንደገና revise ማድረግ ይጠበቅብናል፣ ወይንም መቀነስ የሚኖርበት ጥያቄ ይኖራል፣ ወይንም ደግሞ እንደገና edit ልናደርገው፣ እንደገና ልናስተካክለው የሚገባን ጥያቄ አለን ማለት። ነገር ግን የ alpha result ከ above 8 ከመጣልን ወይንም ከ8 በላይ ከሆነ በጣም preferable ወይም ተቀባይነት አለው ማለት ነው ያ መጠይቅ፣ ወይንም ደግሞ ምንም አይነት editing ወይንም ደግሞ ማስተካከል አይጠበቅብንም ማለት ነው። ስለዚህ ይህን test እንዴት እናከናውናለን የሚለውን ባለፈው ሳምንት እንዳሳየኋችሁ ወይንም ኮድ ባደረግነው መሰረት እዚሁ ላይ የሞላነውን ጥያቄ test በማድረግ የምናረጋግጥ ይሆናል። አብሮነታችሁ ይቀጥል። Like፣ share፣ subscribe፣ comment ማድረጋችሁን ግን አትርሱ። እንግዲህ እነዚህ መጠይቆች ባለፈው ክፍል 1 ላይ ኮድ ያደረግናቸው መጠይቆች ናቸው። ባለፈው እንግዲህ ስለ መልካም አስተዳደር የሚጠይቁ መጠይቆችን አዘጋጅተን ነበር። እነዚህ መጠይቆች ደግሞ transparency ን፣ accountability ን እንዲሁም efficiency and effectiveness ን፣ equity እና customer participation ምን ይመስላል የሚሉ ጥያቄዎችን ኮድ አድርገን ነበረ። በዚህም መሰረት እዚህ ጋር variable view ላይ እንደምታስታውሱት እነዚህን ጥያቄዎች ኮድ ማድረጋችን የሚታወስ ነው። አሁን ወደ alpha batch እንዴት analysis እንሰራለን፣ እንዴት reliability test ለማድረግ እንሞክራለን የሚለው እንግዲህ ይህን መጠይቅ ካስሞላን በኋላ እዚሽ ጋር በመምጣት analysis ወይንም analyze የሚለውን part click እናደርጋለን። ወደ ታች በመውረድ እዚህ ጋር እንደምታዩት scale ምትላለች። Scale የምትለውን click በማድረግ ወደዚህኛው እንሻገራለን። እዚች ላይ reliability analysis የምትል ነገር አለች። Reliability analysis የሚለውን click በማድረግ እንደዚህ ይመጣል። እኔ ቀድሜ test አድርጌው ነበርና ይህን ወደዚህ እንመልሳለን። ስለዚህ እንመልሰው ወደዚህ። እንግዲህ መጠይቆቹ ኮድ ያደረግናቸው እዚህ ጋር እንደምታዩት transparency አንድ እያለ እስከ customer participation ነው የሚሄደው። እዚች ላይ right click በማድረግ display variable ማድረግ እንችላለን። ቀለል እንዲያደርግልን እንደዚህ ያመጣልኛል ማለት ነው። Hide ባረገው እንደዚህ ይመለሳል ማለት ነው። ስለዚህ display በማድረግ እንጀምራለን ማለት ነው። እንግዲህ እነዚህ መጠይቆቹ ዋና መጠይቆቹ test የምናደርጋቸው የመልካም አስተዳደርን ሊለኩልን ይችላሉ ብለን ያወጣናቸውን ጥያቄ ይሆናል ማለት ነው። ስለዚህ እነዚህን control ን በመጫን እያንዳንዳቸውን select አደርጋለሁ ማለት ነው። ጥያቄዎች select አድርጌ ጨረስኩ። Select ካደረግኩ በኋላ እዚህ ጋር click አደርጋለሁ። Variable ኦቹ በሙሉ ወደዚህኛው ክፍል መጡልኝ ማለት ነው። እንግዲህ እዚህ ጋር ወረድ ብላችሁ ብዙ አይነት የ reliability test measurement ኦች አሉ። እንደምታያቸው ዝርዝሮቹ እዚህ ጋር ተቀምጠዋል። ግን በጣም ታዋቂው የአልፋ ነው። Alpha ን click እናደርጋለን። ሶፍትዌሩም by default ሞዴሉ ላይ አልፋን ነው የሚያስቀምጥላችሁ ማለት ነው። ይህን ካደረግኩ በኋላ እዚች ጋር በመምጣት ስታስቲክስ የምትለውን click አደርጋለሁ ማለት ነው። Statistics click ካደረግኩ በኋላ እቺን እዚች ጋር በመምጣት scale if items deleted የምትለውን click አደርጋለሁ ማለት ነው። ይህን የማደርግበት ዋነኛ ሚስጥር ምንድን ነው? በኋላ ላይ analysis ውጤቱን ሲያሳየን የ alpha value ወይም የአልፋ ዋጋ ከ 0.7 በታች ከመጣልን ከፍ እንዲል የትኛውን ጥያቄ ብናጠፋ ከፍ ይላል የሚለውን የሚያሳየን ስለሚሆን ነው። ስለዚህ እችን click በማድረግ active ካደረግን በኋላ continue እንለዋለን ማለት ነው። Continue ካደረግን በኋላ ቀጣዩ ስራችን የሚሆነው እዚች ጋር በመምጣት okay ማለት ይሆናል ማለት ነው። ይህን በምናደርግ ሰዓት ውጤቱ እንደዚህ ይመጣልናል። እንግዲህ እዚህ ጋር እንዳያችሁት የአልፋ ውጤቱ እያመላከተን ነው። የአልፋ ውጤት እዚህ ጋር እንደሚያመላክተን ደግሞ 0.871 መጥቷል ማለት ነው። 871 ከቅድም ከተነሳንበት ዓላማ አንጻር እዚህ ጋር value above 0.7 accepted level ነው፣ የመጀመሪያው level ነው። Value above 8 ደግሞ preferable ነው የሚል ነገር አስቀምጠን ነበር። So አሁን እዚህ ጋር የሚያሳየን ውጤት ምንድን ነው? 0.871 ነው። ይህ ማለት ደግሞ ከ8 በላይ ነው፣ ከ 0.8 በላይ ነው። So መጠይቆቻችን preferable ወይም ደግሞ ተቀባይነቱን አሟልቷል ማለት ነው። በዚህ መጠይቅ ውስጥ እዚህ ጋር እንደምናያቸው 10 item ኦች አሉ እያለን ነው። ያ ማለት 10 መጠይቆችን ተጠቅመን test ነው ያደረግነው reliability statistics result ወይም የ reliability ውጤት የሚያሳየን የ10 ጥያቄዎች እርስ በርስ ተግባብቶ ልንጠይቅ የፈለግነውን የ good governance ዓላማ test አድርጎልናል። በመሆኑም .871 accepted level ነው ማለት። እዚህ ጋር ላሳያችሁ የምፈልገው ነገር ምንድን ነው? ውጤቱ 871 ነው። 871ን ከፍ እንዲል ቅድም if items deleted የሚል ነገር አስበን ነበር። እዚህ ጋር እንደምታዩት if items deleted ምን ያክል ከፍ ሊል ይችላል የሚለውን ስናይ ከ 0.871 በላይ ያለ value እንፈልጋለን ማለት። እዚህ ጋር እንደምናያት 8.880 አለ። ያ ማለት ከ 0.871 በላይ ነው ማለት። እችን ጥያቄ ብናጠፋት in other words on job result oriented performance የምትለውን አካባቢ ያለችውን መጠይቅ ብናጠፋት ወደዚህ ይመጣል ማለት ነው። ወደዚህ ከፍ ይልልናል ማለት። ስለዚህ ከፍተኛው ውጤት በዚህ 874 እና 0.880 ናቸው ማለት ነው፣ ከመጀመሪያ ከመጣልን ውጤት ከፍ ያለው የሚያሳየን። ስለዚህ ይህኛውን እስኪ በማጥፋት ወደዚህ ይመጣል ወይ የሚለውን check እናድርግ። 0.880 መምጣቱን ለማየት ይህችን ጥያቄ ማጥፋት ይጠበቅብናል ማለት ነው። ስለዚህ ወደ data ችን እንመለስና እዚህ ጋር variable ላይ on job የምትለው transparent 2 የምትለውን ጥያቄ clean ባረጋት አስወጣዋት ማለት ነው። ይችን ጥያቄ እዚህ ጋር በመምጣት ተመልሼ scale ላይ ገባው፣ reliability analysis አደረግኩ። ቅድም ያስገባነውን process ተከተልኩ፣ okay አልኩት። አሁን እዚህ ጋር እንደምታዩት 0.880 ሆነልን ማለት ነው። ነገር ግን እዚህ ጋር አንድ item ቀነስን ማለት ነው፣ 9 ሆነ ማለት። ስለዚህ 9 ሆነ item ኣችን። አሁን ከፍተኛ የሚባል ውጤት እዚህ ውስጥ አይኖርም ማለት ነው። ያ ራሱ 0.88 የሚመጣው ተመልሶ ራሱ ነው የሚሆነው ማለት በመሆኑ ከ 0.871 ከፍ እንዲል አደረግነው ማለት ነው። ነገር ግን ቀድሞ የነበረው ወይንም መጀመሪያ የነበረው data ትክክለኛ ስለሆነ ወይንም አልፋን ያሟላልን በመሆኑ ማጥፋት አይጠበቅብንም ማለት ነው። ምክንያቱም የመጀመሪያው ውጤት ወይንም ይሄኛው ውጤት 8.871 ከ preferable በላይ ስለሆነ ወይም ደግሞ ከተቀባይነቱ በላይ ስለሆነ ማጥፋት አይጠበቅብንም። 10ሩን መጠይቆች እንዳሉ በማሳለፍ ዋናውን ጥናት ማከናወን እንችላለን ማለት ነው። እንግዲህ ውድ ተመልካቾቼ ዛሬ ይችን ካጋራኋችሁ በቀጣይ ሰፋ ያለ analysis ን ይዤ የሚመጣ ይሆናል። ስለ regression፣ correlation፣ descriptive statistics ውስጥ ያሉ እነ crosstab፣ frequency ን እንዴት እንሰራለን የሚሉትን ቀለል ባለ መንገድ የማሳያችሁ ይሆናል።
ይህኛውን ክፍል ላጋራችሁ የወደድኩት ምክንያቱም አንድ ሰው ኮድ ካደረገ፣ መጠይቆችን ኮድ ካደረገ በኋላ ሁለተኛ ስራ የሚሆነው ወይንም ሁለተኛ ስራው የሚሆነው pilot test ማድረግ ነው። Pilot test ን አድርጎ የፓይለት ውጤቱ ደግሞ እዚህ ጋር እንዳየነው 0.87 በላይ ወይንም ደግሞ መጀመሪያ ካስቀመጥናቸው ከ.7 በላይ መምጣት አለመምጣቱን ካረጋገጥን በኋላ reliability test ን ወደ ዋና data collection ነው የምንሄደው ማለት ነው። ዋና data ውን collect ካደረግን በኋላ ደግሞ ወደ analysis ነው የምንጓዘው። ወደ እነ regression፣ correlation፣ እዚህ ጋር descriptive statistics ኦችን test እናደርጋለን ማለት ነው። ያን ለማድረግ ግን የመጀመሪያው ቀድሞ መሰራት ያለበት pilot test በመሆኑ ይህን ላጋራችሁ ወድጃለሁ። ባላችሁበት ሰላማችሁ ይብዛ። ከወደዳችሁት like፣ share፣ comment በማድረግ አብሮነታችሁን አሳዩ። በቀጣይ ሌላ ፕሮግራም ይዤላችሁ እመጣለሁ። Bye bye።